ትንቢታዊ መጽሐፉ ሲጻፍ እግዚአብሔር ነው የነሳው የሰጠውን አይደለም። የሚዘርፍ፣ የሚገል፣ የሚያጠፋ ሌባው ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ ሲል እግዚአብሔር ዝም አለው። የእግዚአብሔር ስም ግን ብሩክ ይሁን አለ። ቀጠለና ሰይጣን በሚቀጥለው የመልአክም ጉባኤ ተገኘ። ለምን እስከዛም ደቂቃ አልረገመም? ነፍሱን እንዳትነካ አሁን እኔ እንዲረግምህ አደርገዋለሁ አለ። እንዲሰድብህ አደርገዋለሁ። እግዚአብሔርም እንዲህ አለው፣ ነፍሱን እንዳትነካ አሁንም ሂድ የምትፈልገውን አድርግ አለው። መጽሐፍ ከራስ ፀጉር እስከ እግር ጥፍሩ ድረስ በደዌ ምን አለው ይላል። ማን ነው የመታው? እግዚአብሔር ነው። ለምን? የጨለማው ባህሪ የተገለጠ ነው። የሚጠፋ ነገር እያየ እግዚአብሔር አጠፋ አይባልም። የሚሰረቅ ነገር እያየ እግዚአብሔር ሰረቀ አይባልማ። ሌባው ሊያጠፋ፣ ሊሰርቅ፣ ሊገድል ነው የሚመጣው እንጂ ስለ ሌላ ምን አይልም፣ አይመጣም። ያ ጨለማ ሲገለጥ ጥፋት ነው የሚሆነው። ያ ጨለማ ባለበት ሞት ነው የሚሆነው። ያ ጨለማ ባለበት መጥፋት ነው የሚሆነው። ያ ጨለማ ባለበት ሌብነት ነው ያለው። ረቂቅ ነው፣ ግን የሚገለጠው በምንድን ነው? በባህሪ ነው። ሶስተኛ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ምን ይላል? ጳውሎስ ሲገልጸው ሰይጣን እንደዚህ አለ። ቁጥር 3 ላይ እባብ በተንኮል ሔዋንን ምን እንዳላት? እንዳሳታት። በሌላ አማርኛ ረቂቅ የሆነው spirit ማንነቱ ሲገለጥ አንደኛው ምንድን ነው? ውሸት። ሁለተኛው ማንነቱ ሲገለጥ ጥፋት፣ ውድመት፣ ሞት፣ ግድያ ነው፣ ሌብነት ነው። ከዚህ ውጭ ሰይጣን ሊሆን አይችልም። አምጥተህ እዚህም ብታስቀምጠው ሌባ ነው። ጥልቅም ብታስቀምጠው ሌባ ነው። ሰማይም ብታስቀምጠው ሌባ ነው። አንስተህ እዚህ ብታስቀምጠው፣ አሜሪካን ብታስቀምጠው፣ ጥልቅም ብታስቀምጠው ውሸታም ነው። መላእክት መካከልም ዋሽቷል። አዳምና ሔዋንን ዋሽቷቸዋል። አትሞቱም ብሎ ዋሽቷቸዋል። አሁንም የአዳምን ልጅ በሙሉ ይዋሻቸዋል። እኔ ነኝ ብርቱ ኃይል ያለኝ ሊል ይችላል። እኔ ነኝ ገዳይ ሊል ይችላል። እኔ ነኝ አስተዳዳሪ ሊል ይችላል። እኔ ነኝ የሁሉ ፈጣሪም ሊል ይችላል። ስለ ራሱም ስለ አንተም ስለ ሁሉም የሚያወራው ሰይጣን ውሸት ነው። ሶስተኛው ጳውሎስ የተናገረው እባብ አለ ሔዋንን በምን? በተንኮል። ባህሪውን ስሙ። በተንኮል። ውሸት ነው። የውሸት አባት፣ አጥፊ ነው፣ ሌባ ነው፣ ገዳይ ነው። አሁን ደግሞ መጣና ቆሮንቶስ ላይ ጳውሎስ እርሱ ምንድን ነው አለ? ተንኮለኛ ነው። ተንኮለኛ ማለት hidden project ያለው ማለት ነው አይደለ? የተደበቀ አጀንዳ ያለው፣ የተደበቀውን ትቶ ሌላውን ነው የሚያወራ፣ ግን always ድብቅ ነገር አለው። ተንኮል ማለት እሱ ነው። የተደበቀ ነገር አለው። በተንኮል አይታችኋል። ይሄ ምንድን ነው ስሙ? አሳማ ሲታረድ አሹቅ እንትን ይወዳል። የባቄላ አሹቅ። የባቄላ አሹቅ ሆዳም ስለሆነ ይወዳል። ታውቃላችሁ፣ ሆዳም ሰው ወጥመድ ውስጥ ይገባል ፈጥኖ። ሆዳም ስልጣን ያለው፣ ሆዳም አገልጋይ በጣም ቀላል ነው እነዚህ ማጥመድ። ለምን? ሆዳሞች በጭንቅላታቸው አያስቡም፣ በሆዳቸው ነው የሚያስቡት። ምን ይገኛል ምን ይገኛል እንጂ የሚሉ ከጀርባ ምን አለ ብሎ ጭንቅላታቸው አይጠይቅም። ሆዳም ሰው በጣም ቀሎት ነው ወጥመድ ውስጥ የሚገባው። ሆዳም ከሆኑ ፍጥረቶች መካከል አንዱ አሳማ ታውቃላችሁ። እንስሶች የሚበሉት አለ፣ የማይበሉት አለ። አሳማ የማይበላው ነገር የለም። እና ሲገሉት እንደዚህ ነው የሚያደርጉት። ያንን አሹቅ አምስት ፍሬ ቁጭ ያደርጉለታል። ያችን አምስት ፍሬ ቃም ሲያደርግ ራቅ ብለው 10 ፍሬ ቁጭ ያደርጋሉ። ያፈነፍንና አሁንም ሲያነሳ ራቅ ብለው 30 ፍሬ ያስቀምጣሉ። አሁንም ተከትሎ እሱ በቃ ያገኘ ነው የሚመስለው። የመጨረሻ ከመታረጃው እንዲከት የሚያደርግ ማረጃ ጀርባ በዛ ያለ አሹቅ ያስቀምጣሉ። ኦ የበዛውን አገኘው ብሎ ሲበላ ጠቅ ሲያደርጉት ቷ ያደርጉታል አንገቱን። ዲያብሎስም እንዲሁ ነው። ሊገልህ ወደ ሞት እያቀረበ ሞት አይመስልም የምትሄድበት፣ የሚያወራ ሞት አይመስልም። ለዛ ነው መጽሐፍ ተንኮለኛ ነው። ሔዋንን በምን አሳታት ነው የሚለው? በተንኮሉ ነው የሚለው። ሌላ ነገር ምንም የለውም። ተንኮል እንደሱ እንደምትሆን እያወቀ፣ እንደሚጨልምባት እያወቀ፣ መጨለሙ ብቻ አይደለም ከእግዚአብሔር ጋር ያላቸው ነገር እንደሚቋረጥ ያውቃል። ለምን? እሱ ከእግዚአብሔር የተቋረጠ ስለሆነ። የሚነግራት ግን አንቺ እንደ እግዚአብሔር እንጂ እንደኔ አይደለም የምትሆኚው፣ ብትበይ ቁጭ እግዚአብሔርን ነው የምትመስዪው አላት። ለዛ ነው መጽሐፍ ጳውሎስ እባብ ሔዋንን በምን አሳታት ነው የሚለው? ተንኮል character ነው። ሌብነት character ነው። ውሸት ምንድን ነው? Character ነው። አጥፊ፣ ነጣቂ፣ ገዳይነት ሊያርድ አይደለም የሚለው አራጅነት የእግዚአብሔር አይደለም። በትክክል የምነግርህ የዲያብሎስ character ነው። ብዙ ልነግራችሁ እችላለሁ። ኃጢአት ተብሎ ራእይ ምዕራፍ 22፣ ገላትያ ምዕራፍ 5 የተጠቀሱት ባህሪዎች ሁሉ የሰይጣን ናቸው። ወደኛ እንመለስ። Giving divine ምንድን ነው ብለናል? Character። መስጠት ባህሪ እንጂ መስጠት ከቁስ በላይ ነው። የሚመጣው ዓለም ውስጥ ራሱ በተሰጠን ህይወትና በመስጠት ህይወት ውስጥ ተሞልተን ነው የምንኖረው። ክርስቲያን በዚህ ምድር ሲኖር እንዲሰጥ ነው እግዚአብሔር ያስቀመጠው። ምን ገንዘብ ብቻ አይደለም። አዎ ገንዘብ ይሰጣል። ክርስቲያን ምኑን ይሰጣል? ራሱን ለእግዚአብሔር ይሰጣል እኮ። ዕብራውያን ምዕራፍ 12 በክርስቶስ ርኅራኄ እለምናችኋለሁ ለራሳችሁን እንኳን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ምን በሉ ስጡ፣ አቅርቡ አይደለም የሚለው። ስለ ወንድሞቻችን ራሳችንን እንኳን አሳልፈን ምን እስክንል እስክንሰጥ ድረስ። አየህ፣ ክርስትና ራስን መስጠት ነው። ክርስትና ገንዘብን መስጠት ነው። ክርስትና የተቀበላችሁትን ኢየሱስን መስጠት ነው። ክርስትና በነፃ የተሰጣችሁን ጸጋ ሁሉ በነፃ ለሌሎች ምን ማለት ነው? መስጠት ነው። ክርስትናን ከመስጠት ውጪ ማሰብ አይቻልም። ይበዛል። አዎ፣ ምኑ ነው የሚበዛው? የሚሰጥ ይበዛለታል። ራሱን እኮ አለ ጌታ፣ ራሱን የሚወድ ያጣታል አይደለም? ነፍሱን የሚወድ ምን ይላል አለ? ያጣዋል አለ። ነፍሱን ስለ እኔ ግን አሳልፎ ምን የሚል የሚሰጥ መልሶ ምን ይላታል? ያገኛታል። ሳስቶ ነፍሱን የሚይዝ ግን ለኢየሱስ አልሰጥም ብሎ የሳሳ ያጣታል። ነፍሱን የሚሰጥ ግን መልሶ ምን ይላታል አለ? ያገኛታል። ለዛ ነው የክርስትና ሕይወት ምን ላይ ተመስርቷል መርሁ ሲባል ስጡ ደግሞ ምን ይላችኋል? ይሰጣችኋል። ይሰጣችኋል፣ ትሰጣላችሁ አይልም። ስጡ። በዚህ ዓለም ያላችሁት ብርሃናችሁን ለጨለመበት ዓለም ልትሰጡ ነው። በዚህ ዓለም ያላችሁት ቃላችሁን ለጤንነት፣ ቃላችሁን ለፈውስ፣ ውስጣችሁ ያለውን ሕይወት ለሌሎች ምን ልትሉ ነው? ልትሰጡ ነው። የተቀበላችሁትንና የተሞላችሁትን ጸጋ በነፃ ምን ልትሉ ነው? ልትሰጡ ነው። ክርስትና በምድር ያላችሁት ለመስጠት ነው፣ ለመቀበል አይደለም። መጽሐፍ የሚሰጥ ሰው ከሚቀበል ይልቅ ምንድን ነው? ብፁዕ ነው። ምን የሚል ሰው? የሚሰጥ። የእግዚአብሔር ባህሪ እምነታችሁ በተገለጠ በእግዚአብሔር ባህሪ ላይ ምን ይሁን ይሁን ነው ያልኩት። እኔ አሁን ሰይጣን መጽሐፍ ቅዱስ ሌባ ነው ብሎኛል፣ አይቼዋለሁ፣ ሌባ ነው። ሰይጣን ውሸታም ነው ብሏል መጽሐፍ። ከልጅነቴ እስከዚህ ቀን ጆሮህን አዘንብለህ ሰይጣን እውነት ያወራል ብለህ እንዳታስብ። ሰይጣን ውሸታም፣ የውሸት አባት ነው። እኔ አይቼዋለሁ። እኔ አሁን መጽሐፍ ጥቅስ አይደለም የምነግራችሁ፣ I proof፣ እኔ proof አድርጌዋለሁ። ስለ ሰይጣን ስለ ክርስቶስ ከመጽሐፍ አይደለም አይቻለሁ ሚስጥሩን። ሰይጣን ውሸታም፣ ገዳይ፣ አጥፊ ነው። ሰይጣን ውሸታም ነው። ሰይጣን ተንኮለኛ ነው። Listen to me፣ ተንኮለኛ ነው። የተገለጠ በእግዚአብሔር ባህሪ ላይ እምነት ይኑራችሁ። ምን እግዚአብሔር የመጀመሪያው አንድ ባህሪውን ላሳያችሁ። በጣም ከባለፈው ጀምሮ ውስጤ ስላለ ነው። እግዚአብሔርን ስታስቡ ይሄን ባህሪ እንድታስቡ ወገኖቼ። ሃይማኖት፣ እኔ ሃይማኖት የጠላንበት ምክንያት ልንገራችሁ። ሃይማኖት የእግዚአብሔርን ስዕልና ባህሪ ያበላሹብን። አንዳንድ ሰው እግዚአብሔር ብሎ እግዚአብሔር ተቆጪ ተቆጪ እና አውሊያውኑ ታጋሽ እግዚአብሔር ተቆጪ እግዚአብሔር ጭንቅላት ላይ ቀድሞ ብቅ የሚለው ሰይጣን ነው ያወራ ፈራጅ። እግዚአብሔር ብለህ መልካም እንዲሆንልህ የማይፈልግ ደስ የማይለው እግዚአብሔር ቀጪ አጎሳቋይ አይደለ? ጭንቅላት ላይ ብቅ ይላል። ውሸቶች ናቸው እነዚህ ሁሉ። እነዚህ በ church መሰዊያ በሃይማኖት ጉባኤ ተነግሮ ሊሆን ይችላል። እኔም ምነግርህ መለኮት የማይቀየርበት የሚገርም ባህሪዎች አሉ። መስጠት ባህሪው ነው እንዳልኩ መስጠትንም አሳያለሁ።
ግን እግዚአብሔር ብለህ ስታስብ በቃ ሊገለኝ ነው። አንድ ሰው church ቀረሁ apostle አለኝ። ምን ሆነ ስለው አይ ደከምኩ፣ እግዚአብሔርን ደግሞ ሳስበው በደዌ ከሚመታኝ ብዬ እርቄያለሁ። ራሱ ቃሉ ቁጭ ብዬ የልጁን ስልክ ዘግቼ በደዌ ምን የሚለኝ የሚመታኝ፣ ልክ ሰው በድንጋይ እንደሚመታ ማለት ነው። ከዛ ምን አይነት እግዚአብሔር ነግረውት ይሆን አልኩ። ምን አይነት ኢየሱስ ነው እሱ ፊት ላይ? ክርስቶስ እኮ እንደተሰቀለ ሆኖ በፊታችሁ ተስሏል ነበር ይላል አይደለ? ምን አይነት ኢየሱስ ነው የተሳለው እዚህ ልጅ ውስጥ? አንዳንድ እናቶች ይደውላሉ፣ አሞኛል። ልክ እኔ ስጸልይ የሰው በሽታ ስለማይ ፎቶ ሳይ ድምፃቸውን ስሰማ እዚህ እዚህ ጋር ያመዎታል ስል አዎ ልጄ እሱ እግዚአብሔርን አንድ ጊዜ ተፈታትኜ እንትን ብዬ ዲስክ መቶኝ ነው፣ እግዚአብሔር መውጊያ ሰጥቶኝ ነው ይላሉ። አሁን እነዚህ ሰዎች ስዕላቸው ምንድን ነው? የእግዚአብሔር ስዕል አልተበላሸም? ስዕል አይደለም እምልህ፣ የምታምነው የእግዚአብሔር ስዕል ስህተት የለውም። የመጀመሪያ የማይቀየር ባህሪ ልንገራችሁ፣ የእግዚአብሔር በጣም የሚገርመኝ እግዚአብሔር ሩህሩህ አምላክ ነው። በጣም ይደንቅ። እኔ ይኸውላችሁ ወደ እግዚአብሔር ለመቅረብ ወደ እግዚአብሔር ለመጸለይ የሚገፋፋኝ ነገር አለ። ድሮ ይኸውላችሁ demon ልክ ወደ እግዚአብሔር ስትቀርቡ ኃጢአት ጣል፣ ኃጢአት ጣል፣ ክስ ጣል ጣል ሲያደርግብህ ወይ ጉዴን ሁሉ ተሸክሜ፣ ከዛ ደግሞ አንድ ሰሞን ደግሞ የሆነ ሰላም የሆነ መንገድ እየኖርክ በቃ ውስጥ ድፍረት ይሞላል። ጌታ ምን እንዳለ ታውቃላችሁ? አንድ ጊዜ ነው በእርሱ ወገኖች፣ በእርሱ ብርሃን ውስጥ፣ በእርሱ perfection ውስጥ ምንም clean የሆነ ነገር አታገኝም። በራሱ ንጹህ የሚባል ነገር አታገኝም። አሁን አንተ 3 ቀን መቀደስህን አላየሁም፣ አልሰማሁም፣ ቤት ዘግቼ ነው ቁጭ ያልኩት ማለትህን ነው የምታየው። ምናልባት ያም እድፍ ሊሆን ይችላል። መላእክቱ እንኳን በፊቱ ስንፍናቸው ምን ይላቸዋል ይላል፣ ይከሳቸዋል። No one exist የሚያደርግ እኔ ብቁ ነኝ I am righteous የሚል የለም። ምንም አድርገህ አይደለም። ገና ከእናትህ ማህፀን ወጥተህ ቢሆን I am righteous ብሎ የሚል የለም። መላእክቱ ነው የምልህ 24 ሰዓት በዙፋኑ ዙሪያ ያሉት። ምን እንደገረመኝ ታውቃላችሁ? ከዛ እንደዚህ ያለኝ መንፈስ ቅዱስ always አለ፣ ሁልጊዜም ጭንቅላት የኢየሱስን ደም remind ያድርግ። ኃጢአት ስለሰራ ስላልሰራ አይደለም። ያ ነው የብቃት የመቆም ጉልበት የሚሰጠው። አሁን እንደዚህ እያገለገልኩ ግን ቀና ብዬ በራሴ clean አይደለሁም። ደሙ ግን ደሙን ስታስብ የሆነ በእርሱ ፊት የጽድቅን የንጽህናን የቅድስናን ጉልበት ይፈጥርልሃል። መላእክቱ እኮ ዘሙተው ሰርቀው ዋሽተው እኮ አይደለም። የእሱ purity በጣም high ነው። የእግዚአብሔር ንጽህና፣ የእግዚአብሔር ቅድስና፣ ታማኝነቱ more than mistake በሱ ዘንድ በመዞር እንኳን የሆነ የጨለማ ጥላ የለም ነው የሚለው። እንደዚህ ብዬ ልንገራችሁ፣ መጽሐፍ ምን ይላል? ከህፃን እስከ ሽማግሌ ድረስ ይላል። ሴትዮዋን ለመውገር ድንጋይ ይዘው ምን አሉ ይላል፣ ወጡ አይደለ? ከህፃን እስከ ሽማግሌ ይላል ቃሉ። እስከ ሽማግሌ ካህናት አሉ፣ የመቅደስ አገልጋዮች አሉ፣ ህፃናት አለ፣ ሽማግሌ በፊቱ አመጡት፣ ወረወሯት። ስለዚህ ሰው እንዲህ ይላል የሙሴ ሕግ አሉት፣ በድንጋይ ተወግራ ትሙት ይላል። አንተ ምን ትላለህ አሉት። እርሱ ወደ ምድር ምን ብሎ ዝቅ ብሎ በእጆቹ አፈሩን እየነካ እንዲህ አላቸው ይላል፣ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ምን ይበል ይወርውር። ቀጥሎ እዛ ክፍል ላይ እንደዚህ እኔ ይላል እዛው የዓለም ምንድን ነኝ? ብርሃን ነኝ። ይኸውላችሁ ዘቅዘቅ ብሎ የእሱን ብርሃን አበራ። መንፈስ ዓለም ላይ ነው በራ። ሁሉም ሲያዩ ኃጢአተኞች ናቸው። ሕፃኑም አዎ ብርሃኑ እኮ ስላልበራ ነው አሁን ጻድቅ የመሰለ። ለምን ጽድቅ የሆነ ነገር አለማድረግ፣ የሆነች ቦታ ቁጭ ማለት፣ ዝም ማለት፣ አላይም ሴት እንደሱ መስሎን ነው እኛ። ብርሃኑ ቦግ ሲል ሕፃኑ ልጅ እድፋም ነው፣ ኃጢአት ነው። ካህኑ ራሱ ኃጢአት ውስጥ ነው ያለው። ቀጥለው ምን አደረጉ ይላል። እያንዳንዱ ድንጋያቸውን ምን ብለው አስቀምጠው ሄዱ። እዛ የዓለም እኔ የዓለም ብርሃን ነኝ አይደል? የሚከተለኝ የህይወት ብርሃን ይሆንለታል አይደል ያለው። ልክ light ኡ ሲበራ ሁሉም እውነተኛ ነገራቸውን ሲያዩ ኃጢአት ውስጥ ነው ያሉት። በዚህ ይኸውላችሁ፣ በዚህ ምንም የፈለገ ጫካ አይደለም እንደ ቋንጣ ሆነህ ብትኖር problem መኖርህ አይደለም problem ኡ። ያ በሰማይ የሚፈለገውን ጽድቅ ማምጣት አትችልም።
ለዛ ነው ጽድቃችሁ ራሱ ማን ነው ነው የሚለው? ክርስቶስ ነው። አያችሁ፣ ጽድቃችሁ ማለት በሰማይ ያለውን position own የማድረግ አቅም የሚፈጥርልህ የኢየሱስ ደም ብቻ ነው። ጫካም ገባ አልገባ፣ ብቻህንም ኖርክ አልኖርክ፣ ዱዳ ሆንክ፣ ደንቆሮ ሆነህ ተወለድክ፣ ጆሮህም ባይሰማ በዛ ዙፋን ፊት righteous መሆን አይቻልም። Without the blood of Jesus፣ ከኢየሱስ ደም ውጭ ሆኖ መቆም በዛ ምን አይልም፣ አይቻልም። መላእክቱም አይቆሙም ነው የምልህ ወገኖቼ። በዚህ ማንነት ውስጥ ሆነን፣ አሁን listen to me፣ በዚህ ማንነት ውስጥ ሆነን ወደ እግዚአብሔር እንድንቀርብ እግዚአብሔር አምላክ ሩህሩህ አምላክ ስለሆነ ነው። ባህሪው ምንድን ነው? መለኮት ሲገለጥ ጨካኝ አይደለም ውስጡ፣ ክፉ አይደለም ውስጡ፣ አጥፊ አይደለም ውስጡ። መለኮት ብለን የምጠራው ወደ መገለጥ ባህሪው ሲመጣ የገለጠው ባህሪ በተደጋጋሚ ብዙ ጥቅስ ልሰጣችሁ እችላለሁ። እግዚአብሔር አባት ሩህሩህ አምላክ ነው። አታገኙትም ሰይጣን ውስጥ ይሄን። እግዚአብሔር በምን አኖረን፣ በምን ቀጠልን፣ በምንስ እንቀጥላለን፣ በምን ላይ እምነት ይኑረን ብትለኝ በተገለጠ በሱ ባህሪ ላይ። ያ የተገለጠ የእሱ ባህሪ ምንድን ነው ብትለኝ እግዚአብሔር ሩህሩህ አምላክ ነው። ሩህሩህ፣ my goodness። ስሙ ስለ ራሱ የሚያውጀው፣ እርሱም በሙሴ ፊት እንዲህ ሲል እያወጀ አለፈ። እግዚአብሔር እግዚአብሔር ሩህሩህና ቸር አምላክ ለቁጣ የዘገየ የሚለውን ስሙ። እግዚአብሔር እግዚአብሔር ስሙን እንዴት ብዬ ላሳያችሁ? በሲና ተራራ ላይ ወጥቶ ሙሴ በሲና ተራራ ይዞት የሚመጣው ሕግ ሁለት ነው። ብታደርግ ትኖራለህ፣ ባታደርግ ምን ትላለህ? ትሞታለህ። ለእስራኤል የተሰጠው ሕግ ሕይወትና ምንድን ነው? ሞት። የሚታዘዘው ይኖርበታል በሕይወት፣ የማይታዘዝን ደግሞ ምን ይላል? ይገላል። የሕግ ባህሪ ነው። ሕጉን ያንን ጽላት ድንጋዩን ጠርቦ በድንጋዩ ላይ ሕጉን ለመጻፍ እግዚአብሔር በደመና ሲወርድ መጀመሪያ ወርዶ ስሙን አወጀ። እንዲህ አለ፣ እግዚአብሔር እግዚአብሔር፣ ራሱን እግዚአብሔር እግዚአብሔር ሩህሩህና ምን አምላክ? ቸር አምላክ። ይገርማል እኮ እግዚአብሔር ሩህሩህ ደግሞ ምንድን ነው? ቸር፣ ለቁጣ ምን ያለ? የዘገየ፣ ፍቅሩና ታማኝነቱ የበዛ። Wow! እኔ በዚህ ካልተደነቃችሁ በምን እንደምትደነቁ አላውቅም። እግዚአብሔር ምንድን ነው? ቸር ሩህሩህ አምላክ ይልና እግዚአብሔር እግዚአብሔር ሩህሩህ ቸር አምላክ ለቁጣ ምን ያለ ነው ነው የሚለው? የዘገየ። ጉፍ አይልም ዘሎ አውሊያ ነው እንደዛ የሚሆነው። ጉፍ አይልም እግዚአብሔር። ቀጥሎ ፍቅሩና ታማኝነቱ ምን ያለ? የበዛ፣ ፍቅሩን ለሺ ለሺዎች ለሺዎች የሚጠብቅ፣ ክፋትና ዓመፅን ኃጢአትን ይቅር የሚል። ራሱ እግዚአብሔር ራሱን ሲያውጅ ይውላችሁ ሩህሩህ ቸር አምላክ ለቁጣ ምን ያለ? የዘገየ። ቀጥሎ ለቁጣ የዘገየ ብሎ ምን ይላል? ቀጥሎ የሚለውን ስሙ። ፍቅሩና ታማኝነቱ ምን ያለ? የበዛ። ራሱን ነው የሚለው። እግዚአብሔር እግዚአብሔር ብሎ አውጆ ፍቅሩና ታማኝነቱ ምንድን ነው ነው የሚለው? የበዛ። ሃሌሉያ። ፍቅሩን ለሺዎች የሚጠብቅ፣ ክፋትንና አመፅንና ኃጢአትን ይቅር ምን የሚል? እናንተ ላይ አመፅን፣ ኃጢአትን፣ ክፋትን ምን የሚል ነው የሚለው? ይቅር የሚል፣ ፍቅርና ቸርነቱ ምን ያለ? የበዛ አምላክ። Listen to me፣ መለኮት ነው ሲገለጥ ባህሪው። ሙሴ ክብርህን አሳየኝ ሲለው ክብሩን ሲገልጥ ባህሪውን ነው የነገረው አይደለ? የተገለጠው ክብር ውስጥ ባህሪውን ነው ያወራው። ምን አይነት ባህሪ ያወራው? እኔ ቸር ነኝ፣ እኔ ሩህሩህ ነኝ፣ እኔ ታማኝነቴና ፍቅሬ ምን ያለ ነው አለው? የበዛ ነው። ሃሌሉያ። እስኪ ሌላ ጥቅስ እንይ፣ ሌላ ጥቅስ እንይ። ዮናስ ላይ፣ ዮናስ ባለፈው አንስቼው ነበር። ዮናስ ምዕራፍ 4፣ ዮናስ ምዕራፍ 4 1ና 2 ምን ይላል? አንድ ሰው ያንብብል። ዮናስ 4። ዮናስ ግን ፈጽሞ አልተደሰተም። ስለዚህም ተቆጣ። በአገሬ ሳለሁ የተናገርኩት ይህ አልነበረም አለ ዮናስ። ዮናስ እንዲህ ነው፣ ሂደህ እንዲህ በል አለው እግዚአብሔር መልእክት ሲሰጠው፣ የመጀመሪያ መልእክት ነነዌ ምን ትላለች? ትገለበጣለች በል አለው። ወደ ነነዌ መሄዱን ትቶ ወዴት ሄደ ነው የሚለው? ወደ ተርሲስ አይደለ? ኮበለለ ይላል። የኮበለለበትን ምክንያት ባገሩ ሳለ ሲናገር አሁን ቁጥር 4 ላይ ባገሬ እያለሁ ገና መልእክት ሳይመጣ አንድ ነገር ስላንተ ገብቶኛል አለው እግዚአብሔር። ምን አለ? ይኸውላችሁ ቁጥር 2 ላይ እንደዚህ አለ፣ አንተ ቸርና ሩህሩህ ምሕረትህ የበዛ ከቁጣ የራክ አምላክ ስለሆንክ ጥፋትንም ከማምጣት የምትመለስ እንደሆንክ ምን እላለሁ አውቃለሁ። የፈለገው ምን አይነት እግዚአብሔር እንዲልከው እንደፈለገ ታውቃላችሁ? ዮናስ ነነዌ ምን ትላለች? ትገለበጣለች። ሂደህ ነነዌ ስትደርስ ግልብጥ ብላ እንድትሞት ህዝቡ፣ ህፃናት፣ እናቶች፣ ሽማግሌዎች፣ እርጉዞች ሁሉም እንዳየው ግልብጥ ብለው ሲፈጩ ማየት ነበር ዮናስ የፈለገው። አንድ ባህሪ እሱ ውስጥ ስላለ ገና ከመጀመሪያም በአገሬ ሳለሁ አንተ ባህሪህን አውቃለሁ እግዚአብሔር አለው። እገለብጣለሁ ነነዌን አጠፋለሁ ብለኸኝ ነበረ፣ ግን ያንተን እኔ ባህሪ አውቀዋለሁ አለው። ቸር ነህ፣ ሩህሩህ ነህ፣ ይቅር ባይ አምላክ ነህ፣ ክፋትን የማትወድ አመፅ እንዲሆን የማትፈቅድ አምላክ ስለሆንክ አለ። የኮበለልኩበት ምክንያት እንደምትምር፣ ይቅር እንደምትል፣ በደልን እንደምትተው ምን ስለማውቅ ነው። የሚገርም ነው ወገኖቼ። የተገለጠው የእግዚአብሔር ባህሪ ምንድን ነው? ይቅር ባይና ሩህሩህ አምላክ ስለሆንክ። ወደ ነነዌ ገብቶ እንደዚህ አለ፣ እቺ ነነዌ በ3 ቀን ውስጥ ምን ትላለች? ትገለበጣለች ሲል ወደ ንጉሱ ጆሮ መልእክቱ ምን አለ ይላል? ደረሰ። ንጉሱም እንዲህ አለ ይላል፣ ሰው ቢሆን ጡት የሚጠባ እንኳን ሕፃን ልጅ ቢሆን እንስሶች ቢሆኑ ማንም ምግብ የሚባል ውሃ የሚባል እንዳይቀምስ፣ ራሳቸውን በእግዚአብሔር ፊት አዋረዱ፣ ትቢያ ምን አሉ? ነሰነሱ። የእግዚአብሔርን በደካማ ጎኑ መጡበት። እግዚአብሔር መሐሪነቱን ሊቀይር አይችልም። ይቅር ባይነቱን ሊቀይር አይችልም። ሩህሩህ መሆኑን ሊቀይር ምን አይልም? አይችልም። እግዚአብሔር የነነዌ ሰዎች በፊቱ ምን አሉ? ወደቁ። አጥፍተናል። ንጉሱ ወረደ ከወንበሩ። ጡት የሚጠቡ ሕፃናት አንበላም አንጠባም አሉ። እንስሶች ተዘጋባቸው። እግዚአብሔር ከሰማይ ሲያይ ሩህሩህ ነው። ሩህሩህና ይቅር ባይ አምላክ ስለሆንክ አለው። ኢየሱስ ጌታ ነው። እስኪ አንድ ጥቅስ ሌላ ላሳያችሁ። መዝሙረ ዳዊት 103 ቁጥር 8 ላይ ያውጣልኝ። ይኸውላችሁ እግዚአብሔር መሐሪና ምንድን ነው? ይቅር ባይ ነው። ለቁጣ ምን ያለ ነው ነው የሚለው? የዘገየ ነው። ፍቅሩ ምን ያለ ነው? የበዛ ነው። ድራማ ላይ መሰለኝ ያየሁት በፍቅሩ አስጨናቂ የሚባል ስም ታውቃላችሁ? በፍቅሩ አስጨናቂ፣ በፍቅሩ አስጨናቂ ነው ስሙ። እዚህ ዳዊት የሚለው እግዚአብሔር ምን እንደው ታውቃላችሁ? ፍቅሩ ምን ያለ ነው የሚለው? የበዛ። ይወዳል ብቻ እኮ አይደለም፣ ፍቅሩ እጅግ በጣም ምን ያለ ነው? የበዛ። ለዛ ነው ጳውሎስ ሲናገር ርዝመቱ፣ ስፋቱ፣ ትልቅነቱ፣ ጥልቀቱ ምንድን ነው ነው የሚለው? ከመታወቅ በላይ ነው። እግዚአብሔር ቸር ነው አለ። እግዚአብሔር ሩህሩህ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር በክፉ ነገር ደስ አይለውም አለና ፍቅሩ እጅግ ምን ያለ ነው? የበዛ ነው። እግዚአብሔር ባካችሁ በዚህ ይንካችሁ። ፍቅሩ እጅግ ምን ያለ የበዛ። እነዚህ እኮ ብሉይ ኪዳን በጥላ ዘመን ውስጥ ነው እኮ ነው ስለ እግዚአብሔር እንዲህ የሚሉት። ሳይቀምሱት፣ ሳይነኩት፣ እንደኛ ሳይሞሉት፣ ሳይገባባቸው፣ ሳይካፈሉት እንኳን አባቶች በተስፋ ዘመን ስለ እግዚአብሔር የሚያወሩት እግዚአብሔር ብለው ፍቅሩ እጅግ ምን ያለ ነው? የበዛ ነው። እግዚአብሔር ከቁጣ ምን ያለ ነው? የዘገየ ነው። እግዚአብሔር ቸር ነው። እግዚአብሔር ሩህሩህ ነው። አይቀየርም ባህሪው። ምድር ከተፈጠረች ብዙ ትውልድ አልፏል፣ ብዙ ሕዝብ አልፏል፣ ብዙ አባቶች አልፏል፣ ብዙ ነቢያት አልፈዋል። ሙሴ ዘዳግም ላይ ያወጀውን ያንኑ ከስንት ዘመን በኋላ ዳዊት አይ አንዳንድ ቀን ክፉ ነው አላለም። ያንኑ ቃል በቃል በሙሴም ዘመን እሱ ሩህሩህ፣ ቸር፣ ይቅር ባይ፣ ለቁጣ የዘገየ፣ እስከ ሺህ ትውልድ ድረስ የሚወድ በዳዊት ዘመን መጥቶ አንዳንድ ቀን የሚቆጣ አይልም። ለቁጣ ምን ያለ የዘገየ፣ በክፉ ደስ የማይለው፣ ሩህሩህ፣ ቸር፣ ፍቅሩ እጅግ የበዛ ምንድን ነው ነው የሚለው አምላክ ነው። ታምናላችሁ ይህም ባህሪውን እግዚአብሔርን? ይህም ባህሪ ስታምኑ ነው ወገኖች ከሽንፈት ህይወት የምትወጡ። ይህም ባህሪውን ስታምኑ ነው ህይወታችሁ ላይ ለውጥ የሚፈጠረው። ይሄን ባህሪውን ስታምኑ ነው። መዝሙር 86 ላይ ላንብብላችሁ ወገኖች፣ እግዚአብሔርን test አድርጉት እባካችሁ። ገምታችሁ እንዳታወሩ ስለ እግዚአብሔር ቅረቡት። እንደዚህ ይላል፣ ጌታ ሆይ አንተ ቸርና ይቅር ባይ ነህ፣ ለሚጠሩህ ሁሉ ምሕረትህ ወሰን የለውም የሚለውን ስሙት። ጌታ ሆይ አንተ ቸርና ይቅር ባይ ነህ፣ ለሚጠሩህ ሁሉ ምሕረትህ ራሱ ምን የለውም? ወሰን የለውም። እግዚአብሔር ይችን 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 ኃጢአት ይቅር እላለሁ፣ እቺ እቺ ከሆነች ትከብዳለች የሚለው ለምህረቱ ምንም አይነት ድንበር፣ ምንም አይነት border፣ ምንም አይነት ወሰን የለህም አለ። ወሰን የለም ለምህረት። ለሴቱ ቢሆን ለወንዱ ቢሆን ለየትኛውም ጥልቅ ኃጢአት ቢሆን ትንሽ ቢሆን ትልቅ ቢሆን ጌታ ሆይ አንተ ቸርና ይቅር ባይ ነህ፣ ለሚጠሩህ ሁሉ ምሕረት ወሰን የለውም። እነዚህ እኮ ዳዊት እኮ ኑረውት ነው እኮ የሚሏቸው። እግዚአብሔር ሆይ ጸሎቴን አድምጥ፣ የልመናዬን ጩኸት ስማ። አንተ ስለምትመልስልኝ በመከራዬ ቀን ወደ አንተ እጣራለሁ። ጌታ ሆይ ከአማልክት መካከል እንዳንተ ያለ የለም፣ ከአንተም ስራ ጋር የሚወዳደር ስራ የለም የሚለውን ዳዊት ስሙት። ጌታ ሆይ ከአማልክት መካከል እንዳንተ ያለ የለም፣ የለም። ወንድሜ እኔ ጠንቋይ ማን ነው ብትለኝ እኔ አውቃለሁ። እንደ ገነፈለ ጀበና እንደ ግስላ ሲቆጡ አይቻለሁ መናፍስቶች። ጌታ ሆይ ከአማልክት መካከል እንዳንተ ያለ የለም፣ ከአንተ ስራ ጋር የሚወዳደር ስራ የለም። ዳዊት የሚለውን ስሙት። ጌታ ሆይ አንተ የሰራሃቸው ህዝቦች ሁሉ መጥተው በፊትህ ይሰግዳሉ፣ ለስምህም ክብር ይሰጣሉ። አንተ ታላቅ ነህና ተአምራትን ትሰራለህ። አንተ ብቻህን አምላክ ነህ። እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትም እሄዳለሁ። ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። ቀጥሎ የሚለው ስሙ። ጌታ አምላክ ሆይ በፍጹም ልብ አመሰግንሃለሁ፣ ስምህን ለዘላለም አከብራለሁ። ለእኔ ያሳየኸውን ምሕረትና ታላቅ ታላቅ ትህትና ነፍሴንም ከሲኦል ጥልቀት አውጥተሃል። አምላክ ሆይ እብሪተኞች ተነስተውብኛል፣ የአመፀኞች ጉባኤ ነፍሴን ይሿታል። አንተንም ከምንም አልቆጠሩም። ቁጥር 15 ጌታ ሆይ አንተ ግን መሐሪና ሩህሩህ አምላክ ነህ፣ ለቁጣ የዘገየ ምሕረትህና ታማኝነትህ የበዛ የሚሉት ዳዊት የሚለውን ስሙ። አንተ ቁጥር 15 ጌታ ሆይ አንተ ግን መሐሪና ሩህሩህ አምላክ ነህ፣ ለቁጣ የዘገየ ምሕረትህና ታማኝነትህ ምን ያለ የበዛ የበዛ ነው።